ረህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት አላህ ሱብሃነ ወተዓላ ሰላም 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 ያድርጋችሁ። ያ ረብ የተጨነቀውን ሁሉ አላህ ይፈርጀው። እንግዲህ የእስረኞቻችን ጉዳይ አልሐምዱሊላሂ ረቢል ዓለሚን እያለቀ ነው። ሊሄዱ በአምስት በረራ እንደተዘጋጀ ሰምተናል። አልሐምዱሊላ ብለናል። ቲክቶክ ላይ ሞተን አላረጠረጥንም፣ ዩቱብም ላይ ሞተን አላረጠረጥም። ለምን የሚያስፈልገው ዱዓ ስለነበረ ዱዓችንን እያደረግን ነው ማለት ነው። ግን ያልተያዝን ልጆች ቤት ውስጥ ያለን ወይም ደግሞ አረቦች ቤት ስራ ላይ ያለን ልጆች ፓስፖርት የሌለን እህቶች ምን እያሰብን ነው?
ስለ ባንክ ቤትም አውሪ።
ምን
የምታውቂው መረጃ ካለ።
ምን እያሰብን ነው? ፓስፖርት ለምንድን ነው ሄዳችሁ የማትመዘገቡት? ሄዳችሁ ተመዝግባችሁ እስከሚመጣላችሁ ድረስ የሚፈጀውን ጊዜ አስባችሁታል? መጪው ሮመዳን ነው። ኢጃዛ መውጣት አይቻልም በሮመዳን ላይ እና ለምንድን ነው በዚች ባለችው ጊዜ መታችሁ ተመዝግባችሁ ፓስፖርት የማትይዙት? ነገ ጧት ብትያዙ የሚጠብቃችሁ ሌላ 11 ወር ነው። ባለፈው 11 ወር እንታሰራለን ብሎ ስሉ የነበሩት እስር ቤት ያሉት ልጆች እነሱን አይደለም። አሁን ለምሳሌ አላህ ላይ ቀድር እና እኔ ብያዝ እኔ አሁን አልበርም። ለምን ከኔ በፊት ቀድመው የታሰሩ እህት ወንድሞች ስላሉ እኔ ወደ ኋላ አደረግና እነዚህ መጀመሪያ የታሰሩ ሲንከራተቱ የነበሩ ሰዎች እነሱ ናቸው በረራቸው የሚቀጥለው ማለት ነው። ጠይብ እናንተ እስር ቤት ገብታችሁ ሌላ አመታቶችን ማስቆጠር አሁንም መልሰን ድምፅ እንሁን ድምፅ እንሁን ነው ማለት የሚያስፈልገው ወይስ አሁን ፓስፖርት አውጥታችሁ ለሰመሀላ ብትያዙ ቤተሰብ ትኬት ይገዛል? መቼም ጓደኛ የሌለው የለም፣ ዘመድ የሌለው የለም። ጓደኛም ዘመድም ለክፉ ቀን ነውና የሚሆነው። ፓስፖርት እናንተ ካወጣችሁ ትኬት ገዝቶ በጣም ርካሽ ነው። ትኬት ደግሞ በነገራችን ላይ ትኬት ርካሽ ነው። ስለዚህ እሱን ገዝቶ ወደ ሀገር መላክ ይቻላል። ፓስፖርት ከሌላችሁ ግን የእናታችሁን ልጅ እንኳ ራሱ መርዳት አትችሉም ማለት ነው። እና ባካችሁ ፓስፖርታችሁ የተቃጠለ ልጆች ፓስፖርት አውጡ፣ አሳድሱ። ፓስፖርት የሌላችሁ ልጆች ገና አገር ተሄዶ ተመልሶ እንደገና መታችሁ ሂዳችሁ ፎርም ሞልታችሁ ስለሆነ ሻሃር ረመዳንን አንድ ወር ይፈጃል። አስባችሁታል? አሁን መታችሁ ፎርም ብትሞሉ አገር ሂዶ አንድ ወር ይቀመጣል። መቼ ማለት ነው? ሮመዳንን ማለት ነው። ሮመዳን ከኢድ በኋላ እንደገና ደግሞ ተመልሳችሁ ትሄዱና ሲመለስላችሁ ትሄዱና ፎቶግራፍ ሰጥታችሁ ብር ከፍላችሁ ፓስፖርት ታወጣላችሁ። Process ኡ በአንድ ጊዜ የሚያልቅ process አይደለም። ስለዚህ ፓስፖርት የሌላችሁ ልጆች ፓስፖርት አውጡ። ኑሮን ያሳፍሩናል ወይ ዱኩልያ የሌለው ምን ያድርናል ምናምን የምትሉት ይሄ አስተሳሰብ ድሮ የቀረ አስተሳሰብ። ፓስፖርት ሊኖረን ይገባል፣ የኢትዮጵያዊነት ማረጋገጫ ሊኖረን ይገባል ተብሏል። እኔ በርቀት ያሉትን አይደለም ሸዋዬ ደግሜ ደጋግሜ ተናግሬያለሁ። ፓስፖርት አውጪ፣ ፓስፖርት አውጪ። ከታያሽ ግን እስከ ሁለት ልጆችሽ ምን እንደሚጠብቅሽ ራስሽ ነሽ የምታውቂውና ከኋላ ወየው ፈቅ ብለህ ቆየው ይላል የኛ ሀገር ሰው ሲተርት። ፓስፖርት የሌላችሁ ሰዎች ከሜቴ አስቴር ጀምራችሁ እስከ እነ ሜቴ ደመቁ ሄዳችሁ ወደ ኢትዮጵያ ኤምባሲ ፓስፖርታችሁን አውጡ። ችላ አትበሉ። በሊሲፓሲ አይደለም የሚካሄደው ፓስፖርት በቃ ኢትዮጵያዊነታችሁን ማረጋገጫ ያስፈልጋችኋል ላችሁ ፈልጋለሁ። ሀባይቢ ችላ አትበሉ። ችላ ማለት ብዙ ነገር ያስከፍላል። ለሕክምና ራሱ በፓስፖርት መታከም ይቻላል። ታውቂያለሽ በፓስፖርት መታከም እንደምትችይ? አዎ። ፓስፖርት ከሌላችሁ ግን መታከም አትችሉም በአሁን ሰዓት። አሁን እኔ ጓደኛዬን ይዤ ሄጄ በተወከልናዬ አስገባታለሁ ኩርት ብዬ ፓስፖርት ካላት ማለት ነው። ፓስፖርት ከሌላት ግን ልጁ በመስኮት ዘሎ ሊሄድ ነው። ላኢላሀ ኢለላህ። መንግስት ባንክ ብር አይወርስም። በጣም ብዙ በሚሊዮነር ያለ ብር ነሻጥ የሚያደርገው ሰው ያስፈልጋል። አዎ እንዴት ነው ካላሳደሳችሁ ብር ሊቀየር ታስቦ ከሆነ የሰማሁት ነገር ስለሌለ ማአፍቲ አልሰማሁም። እኔ ያልሰማሁትን ነገር ማውራት አልችልም። እኔ ባንክ የ Islamic ባንክ ነው። ስለዚህ ማንም አይነካውም ልላችሁ ፈልጋለሁኝ። حبايبي ለሚቀጥለው ሳምቡሳ ጠቅላላ ላይ እንገናኛለን። ሰላም አሌይኩም ረህመቱላሂ ወበረካቱ። ወይኔ ወይኔ ጠፋ።